በመዳም ቤት የዛሬ ውሎዬን እንግዲህ ጾመኛ ናቸው ሰዎች፣ የሰራሁትን ምግብ አብራችሁ ይሁኑ። Share like እያደረጋችሁ ባይሆን አበረታቱኝ። ስለምታበረታቱኝም በጣም አመሰግናለሁ። السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ
ውዶቼ እንግዲህ እዚህ ጋር እያቦካሁ ነው፣ የፒዛ ሊጥ እያቦካሁ ነው። ፒዛውንም ኮሮሶኑንም እኔ አንዴ ነው የማቦካው። ሳቦካ ደግሞ ትንሽ ملح፣ ከዛ ትንሽ ስኳር፣ እንዲሁም ደግሞ ትንሽ زبدة። እኔ ዘይት አልጨምርም፣ زبدة ነው የምጨምረው። እና baking powder፣ خميرة፣ ዱቄቱን አድርጌ ውሃ ጨምሬ አሸዋለሁ ማለት ነው። ትንሽ እርጎም እጨምራለሁኝ። እንደዛ አድርጌ ለኮሮሶንም ለፒዛም አንዴ ነው የማቦካው። ከዛ እንደዚህ ካቦካሁ በደንብ ካሸሁት በኋላ ፕላስቲክ እንትን ማለት ነው ናይሎ እንትንልና እከድናለሁ። ከዛ እንደዚህ መንሽፋ ነገር አለብሰዋለሁ ማለት ነው። እዚህ ጋር ደግሞ የፒዛውን ሶስ እየሰራሁ ነው። እንግዲህ ቲማቲም እና ትንሽ ሽንኩርት አድርጌ በ خلاط ፈጭቼ አንተከትከዋለሁ። ትንሽ بهارات እጨምራለሁ፣ ትንሽ ملح እንዲሁም ደግሞ ትንሽ ከቸብ ጨመርኩኝ። ከዛ እንደዚህ አድርጌ ቆንጆ ሶስ ሰራሁኝ። ከዛ እዚህ ጋር ደግሞ ምንድነው ሾርባ እንግዲህ ሀገራችንን ወጥ ነው የሚመስለው፣ ባይሆንም ያው አረቦቹ እንደሚፈልጉት ስለሆነ እዚህ ጋ መረቁን እያዘጋጀሁ ነው መጀመሪያ። ከዛ ሾርባ ሰራለሁኝ ማለት ነው። Like እያረጋችሁ ባይሆን ውዶቼ። እዚህ ጋር ደግሞ ውዶቼ እንግዲህ ላልጾሙት ደግሞ ቆንጆ ካብሌ እየሰራሁ ነው። ይህን ይመስላል እንግዲህ እስከ መጨረሻው ይዩት። ቆንጆ ላይ በጣም ነው የሚጣፍጠው። እንደዚህ ስጎውንና ዶሮዋን አድርጌ በጣጥስ ጨምሬ በቃ بهارات እጨምራለሁ። እንደዚህ በደንብ አድርጌ አበስለዋለሁ። በጣም ነው የሚወዱት ልጆቹ። እውነት ለመናገር ሁሌ ነው ይህን ምግብ ስሪልን የሚሉት። ይሄ كركم ነው የጨመርኩት፣ እርድ ማለት ነው በአማርኛ። አሰራሩን ከፈለጋችሁ ያው መዳም ቤት መዳሞች የሚወዱት ምግብ ከፈለጋችሁ ቪዲዮ ሰራላችኋለሁ። ዛሬ እንግዲህ እና ውዶቼ ይሄን የመሰለ ቆንጆ ሩዝ ሰርቻለሁኝ። በጣም በጣም ነው ይሄንን እንግዲህ ላልጾሙት ልጆች ነው የምሰራው ማለት ነው። ለጾሙት ያው ፒዛ ምናምን ሰርቻለሁ። ይሄን ይመስላል መጨረሻ ላይ በጣም ከለሩም ያምራል፣ ሲያዩት ራሱ ያምራልና እንደዚህ አድርጌ ቆንጆ ሩዝ ሰርቼላቸዋለሁኝ። በጣም ወደውት እነሱም በልተዋል። ውዶቼ ግን like እያደረጋችሁ አበረታቱኝ፣ እንዲሁም share አድርጉልኝ ቪዲዮዬን። የምር በጣም ነው የሚያደክመው እንደዚህ ስቀርጽ ምናምን በጣም ነው የሚያደክመው። ለዛም ግን ብዙም እይታ የለውም። ወላሂ እኔ እንጃ ቪዲዮዬ ብዙ እይታ የለውም። አበረታቱኝ። ከዛ ለልጆቹ ሰጥቼ ከጨረስኩ በኋላ ደግሞ እዚጋ ፒዛውን ወደ መስራት ገባሁኝ። ያው መጀመሪያ ኮሮሶኑን ነው የምሰራው። ለምን ኮሮሶኑን እንደዚህ ጠቀላለሌ ትንሽ ውጭ ላይ ስለማስቀምጠው መጀመሪያ ላይ ኮሮሶኑን ጠቀለልኩኝ። ከዛ ወደ ፒዛው እንሄዳለን። እንዴት እንደሚያምርም አሳያችኋለሁኝ። ባይሆን like እያደረጋችሁ ብዙ ሰው ጋር እንዲደርስልኝ subscribe ም እንዲጨምርልኝ ያው ስለሚጠቅመኝ አበረታቱኝ እላለሁኝ። እንደዚህ አድርጌ እንግዲህ ኮሮሶኗን እኛ ቤት ብዙም እቃ የለም፣ የምቆራርጠውን በሰኪን በቢላዋ ነው። ያው በመካከል ፉሩኑን እያየሁኝ በመካከል ደግሞ ያው ሌላ ስራ ስላለኝ በመካከል ደግሞ ሾርባውን አማስላለሁኝ። ብቻ አልሐምዱሊላህ ዋና የሰው ልጅ ጤና ነው። ጤነኛ ሆነን የምንሰራ ከሆነ ምንም ማለት አይደለም። አላህ ጤናችንን ይስጠን። መስራት የምንችል ከሆነ እንደዚህ እንግዲህ በቢላው ቆራረጥኩት ማለት ነው። ሴትዬ በነገራችን ላይ እቃ መግዛት አትወድም። እኔ አረብ ቤት እቃ መረተብ ነበረ ሌላው ቤት የሚያደክመኝ። እዚህ ቤት ደግሞ በቃ እቃ አትገዛም፣ ምንም በቃ ቦታ የላትም ስለ ቤት እቃና ያው በተገኘው በቢላው ቆርጣለሁ፣ በቢላው እንትን እላለሁኝ። የራሱ ግን የፒዛ መቆራረጫ ምናምን አሉ በጣም ቆንጆ ቆንጆ እና።
ከዛ እንግዲህ ከስር ከስር እያጸዳሁኝ ነው የምሰራው ባይሆን። እና ውዶቼ እዚች ጋር እንግዲህ ጠቅለል ጠቅለል አደርጋለሁ፣ ሰኒያው ላይ አደርጋለሁኝ። ጅብና ላመጣ ብለውኝ በጣም መሽቶብኛል። ከመሸ በኋላ ነው እንትን ያልኩት የጠቀለልኩት። ለምን ጠቅልሌ እኔ ኮሮሶን ስትሰሩ ማለት ነው እንደዚህ ጠቅላላችሁ ፉርን ከማስገባታችሁ በፊት ውጭ አስቀምጡት። ወላሂ በጣም ነው የሚነፋው። ሲነፋ ደግሞ ውስጡ ቡስቡስ ይላል፣ በጣም ደስ ይላል። ለኮሮሶም በጣም አሪፍ ነው። እንደዛ አድርጉ። ለፒዛ እንኳ ብዙም ንፍት ሲል ዳቦ ይሆናል እና ለፒዛ ጥሩ አይደለም ውጭ ማስቀመጥ፣ ወደዛው ፉርን አስገቡት። እኔ ሰዎች በጣም ንፍት ሲል ፒዛ እንደ ዳቦ ስለሚሆን ብዙም አይወዱትም እና ነው። ከፈለጋችሁ ግን እንዲነፋላችሁ ከፈለጋችሁ ፒዛ ያው ውጭ አስቀምጡት። እና እንደዚህ ጠቅለል ጠቅለል አረኩኝ። በመካከል ማሰል ማሰል አደርጋለሁኝ። እንግዲህ የመዳም ቅመም ስትሆኑ እንደዚህ ቆቤ ነው የምትሆኑትና ቅመሞችዬ ግን አበረታቱኝ አበረታቱኝ like እያደረጋችሁ። እናንተም YouTube channel ካላችሁ comment ላይ አስቀምጡልኝ፣ እኔም አበረታታለሁ እየገባሁኝ ቤታችሁን እዘይራለሁ። ወላሂ እኔ የመዳም ቅመሞች የ YouTube channel ሳገኝ ወላሂ ነው የምላችሁ በሄድኩበት comment ጽፋለሁ። በተለይ ደግሞ ኢትዮጵያ ገብተው እንደዚህ vlog የሚሰሩ ልጆች በጣም ነው የሚመቹኝም የማያቸውም እና በጣም ጎበዞች፣ ጠንክሩ፣ ስሩ ላለሁኝ። ከመዳም ስራ ባሻገር እንደዚህ የራሳችን YouTube channel ማሳደግ አለብን። ሀገር ስንገባ ይጠቅመናል፣ የራሳችንን ስራ እናስተዋውቅበታለን እና ጠንክሩልኝ ውዶቼ እላለሁኝ። በተረፈ እኔንም አበረታቱኝ። ወላሂ እኔ መቼም ቢሆን መስራቴን አላቆምም እይታም ባይኖረው፣ ነገር ግን ብታበረታቱኝ ምንም አያስከፍልም። አበረታቱኝ። እና እዚጋ ደግሞ ሌላ ልጠቀልል ነው እንግዲህ እንደዚህ እንደዚህ እያረኩኝ የፍጡር ሰዓትም እየደረሰ ስለሆነ ምሳ ሰዓት ደርሶ ያው ሩዝ በልተዋል ልጆቹ። አሁን እንግዲህ ለሴትዬና ለሰውየው ነው ለጾመኞቹ ነው ማለት ነው ይሄን የምሰራው። እና ደግሞ በነገራችን ላይ ነገ ያው ሁሉም ሙስሊም ይጾማል። ነገ ለምትጾሙ እህቶቼ ጾሙ፣ ነገ አሹራ ነው። እህት ወንድሞቼ መልካም ጾም ይሁንልን። የነገንም vlog እንግዲህ ከቻልኩኝ እሰራለሁኝ። እናንተም ደግሞ አበረታቱኝ እላለሁ like በማድረግ። ስለምታበረታቱኝ ግን በጣም አመሰግናለሁኝ። ወላሂ አንድም ሰው ይሁን በርቺ የሚለኝ ሰው እኔ እውነት ከልቤ ነው የማመሰግነው። መቼም ቢሆን ደግሞ አልረሳውም እና ስለምታበረታቱኝ አመሰግናለሁ ውዶቼ። እንደዚህ ጠቅለል ጠቅለል አደረጉኝ። እንግዲህ ማፍጠሪያ ሰዓት ደረሰብኝ፣ ቶቶሎ እያልኩ ነው እና ነገ ጾሙ መጾም እንዳይረሳ እላለሁኝ። በተረፈ እንግዲህ ያው በኦንላይን ደግሞ እቃ እያዘዙ በጣም ብዙ እህቶቻችን ብር እየተበላን ነው እያሉ ነው እና እባካችሁ እህቶቼ ብራችሁን ስትልኩ ያው በቤተሰብ ልካችሁ ብታስገዙ ይሻላል እላለሁኝ። ለምን አሁን ላይ በጣም ብዙ ልጆች እየተበሉ እንደሆነ ብር እየተካዱ እንደሆነ እየተናገሩ ነው። እንግዲህ ጦሳ ቲዩብ ላይ ያየኋት ልጅ የእውነት በጣም ነው ያሳዘነችኝ። እንዴት ማለት እኔ እንጃ። አገር ከገባች በኋላ ያው እንደሰማችሁት ደረሰኙ ጠፍቶባት ነው፣ እሷ ደረሰኙ ጠፍቶባት ነው። ግን እንደኔ ከሚሴ ምንም ያክል ሩቅ አይደለም፣ ሄዳ ብታናግራቸው በጣም አሪፍ ነው ባይ ነኝ። እና ውዶቼ ይሄን ይመስላል እንግዲህ ከጠቀለልኩት በኋላ ይሄን ይመስላል። ከበሰለም በኋላ አሳያችኋለሁ። እንደዚህ ደግሞ ሀባት ሶዳ ነሰነስኩበት። እንቁላል የሚወድ እንቁላል አስኳሉን ማለት ነው ቀባ ቀባ አድርጋችሁ ከዛ ሀባት ሶዳ ጥቁር አዝሙድ ጨምሩበት ከላይ ማለት ነው። በጣም ነው የሚያጣፍተው፣ ሽታውም ቆንጆ ነውና ጨምሩ እንትን ከላይ ነስንሱበት ማለት ነው። እዚህ ጋር ደግሞ ፒዛ ልሰራ ነው። የፒዛውንም እየዳመጥኩ ነው። አንድ ነው የምሰራው ስለመሸብኝ እንደዚህ ትንንሾቹን አልሰራም፣ አንድ ነው የምሰራው። እና እንደዚህ አይነት እኔ ሴትዬን በጣም ግዢልኝ እያልኩ በጣም ብዙ ጊዜ እንትን ብያን ነበር። እንደዚህ አይነት ጣውላውን ማለት ነው። በቃ እየተንሸራተተ መከራ ነው የሚያሳየኝ፣ አይመችም።
በጣም የቆየ ነው ይሄ ጣውላው ማለት ነው። እና ግዢልኝ እያልኳት አልገዛ ብላኝ ነው። ግን መዳመጫ የእውነት በጣም ቆንጆ ቆንጆ አለ። የኔ ሴትዮ አልገዛ ብላኝ ነው። ሁለት ሶስት ያለው ሁሉ አረብ አለ። እኔ ግን በጭራሽ እዚህ ጋር ደግሞ ሾርባዬንም ጨምሬ ይኸውላችሁ እንደዚህ እያንተከተኩ ነው። በጣም ይወዱታል። እንግዲህ የኢትዮጵያ ሽሮ ወጥ ነው የሚመስለው። አረቦቹ ይወዱታል። ፒዛዬ ደግሞ ይሄን ይመስላል። እንግዲህ እንደዚህ ቆንጆ አድርጌ አበጃጅቼዋለሁኝ። ፍልፍል ሮሚና ሶሱን ነው የጨመርኩት። ከዛ እንደዚህ እንደሆነ ትንሽ ፍሩን አስገባዋለሁኝ። ከዛም በኋላ እንትኑን ምንድነው ጅብናውን እጨምራለሁ ማለት ነው። ኮሮሶኑም ይሄን ይመስላል። እንግዲህ ፉርን ላስገባው ነው ማለት ነው። እንግዲህ በመጨረሻ ምን እንደሚመ እዚች ጋር ደግሞ ቆንጅዬ ለራሴ ጠዋት ቁርሴን ጧት ጧት freezer አስቀምጬ ጧት ጧት ቁርሴን እበላታለሁ ብዬ አጅና ሲተርፈኝ እንደ አምባሻ ነገር አድርጌ ፉርን ላስገባት ነው። ከዛ ያው ቁርሴን እበላለሁ ማለት ነው። ከ freezer ወጣ እያደረኩኝ ስራ ከመግባቴ በፊት አወጣውና ከዛን ሞቅ እያረኩ እበላለሁኝ። እናንተም እህቶቼ ራሳችሁን አትጉዱ። ዱቄት ካለ እንደ ዳቦ ነገር እንደ አምባሻ ሰራ እያረጋችሁ ብሉ። እኔ እንደዛ ነው የማረገው። እንግዲህ ፉርን ላስገባ ነው። ይሄው በጣም ያማረ ሆኖ ይወጣል ብዬ አስባለሁኝ። አብረን እናየዋለን። አብራችሁ እንግዲህ ይህንንም አስገባሁኝ ፉርን። ይሄ ደግሞ ኮሮሶን ነው። እሱንም ፉርን ላስገባ ነው። ፉርኑ አልበቃለኝ። ያው ከታች ያለውን እንትን አውጥቼ ጨምረዋለሁ። ይኸው አሁን ሁሉንም በአንዴ ፉርን ያስገባሁኝ። ከዛ ወደዛው አጸዳዳለሁኝ። ከስር ከስር ስናጸዳ ስራ አይበዛብንም እና እኔ ከስር ከስር ወደዛው ወደዛው ነው የማጸዳው። ያው ምግብም ጽዳትም እኔው ስለሆንኩኝ ስለዚህ ከስር ከስር እያጸዳሁኝ እሰራለሁ ማለት ነው። አረቦቹ አሁን ሲሰሩ ስለማያጸዱ ስራ ይበዛል። ከዛም ውዶቼ እንግዲህ ይሄን ይመስላል። እንትን ጅብናውን ጨመርኩኝ። ትንሽ ከበሰለ በኋላ ጅብናውን ጨምሬ ፉርን መልሼ አስገባዋለሁኝ። በጣም ያማረ ከለሩ ራሱ በጣም የሚያምር ሆኖ ነው የወጣው። ሰዎችም በጣም ወደውታል። ኮረሶኑም ይሄውላችሁ እንደዚህ እየበሰለ ነው። አምባሻዬም እየበሰለች ነው። ይሄው ኮረሶኑ በስሎ አውጥቼዋለሁኝ። የኔም አምባሻ እንግዲህ በስላልኛለች። ይኸው እንግዲህ ሱፍራ እያቀራረብኩ ነበር። ያው ሱፍራ ሳቀራርብ አልቀረጽኩም። ይሄው ፒዛውም ያማረ ሆኖ በስሏል። በጣም ቆንጆ ሆኗል። በጣም ልጆቹ ወደውታል። ሴትዬም በጣም ነው የወደደችው። እንግዲህ እንደዛ አድርጌ ያው እንትን ብዬ ሱፍራው ላይ ወስጄ አስቀምጫለሁ ማለት ነው። እና በጣም የሚያምር ቆንጆ ሆኖ ነው የወጣው። እነሱም ደግሞ በጣም ወደውታል። አልሐምዱሊላ። እዚህ ጋ እንግዲህ ያው ጾመኛ ስለሆኑ ተምር እንዲሁም ደግሞ የሾርባ ሳህን፣ ማንኪያዎች፣ እዚህ ጋር ደግሞ ፉል ሰርቻለሁኝ። እዚህ ጋር እና ውዶቼ የዛሬው ውሎዬ እንግዲህ ይህን ይመስላል። Share like እያደረጋችሁ አበረታቱኝ እና ውዶቼ ሰላም ሆኑልኝ። ስለምታበረታቱኝ እጅግ በጣም አመሰግናለሁ።